አባቶቼ አዕይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ በሰማያዊው አምላካችን በሕያው እግዚአብሔር አብ በጌታችን በመድኃኒታችን በኢየሱስ ክርስቶስ አባት ስም እስከ ሞት ድረስ በወደደን በደሙ ኃጢአታችንና በደላችንን ይቅር ብሎ ባጠበንና ባነጻን በሕያው እግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ወደ እውነት ሁሉ በሚመራ ከአብ በሰረጸ ጌታና መድኃኒት በሚሆን በመንፈስ ቅዱስ ስም እንደምናመሻችሁ።
እግዚአብሔር ይመስገን።
አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ይቅርታ፣ ምሕረት፣ ቸርነት፣ ማዳን፣ ርኅራሄ የእርሱ የራሱ የባህሪው የሚሆን ሕያው እግዚአብሔር አምላካችን ሕያው እግዚአብሔር አባታችን ዛሬም ዘወትርም ስሙ የተመሰገነ ይሁን።
አሜን።
እንግዲህ እግዚአብሔር ወዶ እግዚአብሔር ፈቅዶ እስካሁኗ ሰዓት እስከዚችም ሰዓት ደግሞ አሁንም ወደፊት የምንኖረውን ኑሮ በእግዚአብሔር እርዳታ በእግዚአብሔር ቸርነት በማመን መቆም ላይ ደርሰናልና እግዚአብሔር ስላደረገልን መልካምነት ሁሉ ስሙ የተመሰገነ ይሁን።
አሜን።
እንደ እግዚአብሔር ፍቃድ የዛሬው ዕለት ትምህርታችን የሚሆነው መዝሙር 50 ቁጥር 15 ላይ ያለውን ቃል መነሻ የሚያደርግ ነው። አቤቱ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ስራ። እንደ እግዚአብሔር ፍቃድ በዚህ ቃል መነሻነት እንማራለን። ቅዱስ እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲያሳምረን፣ እንዲያነጻንና እንዲቀድሰን እግዚአብሔር አምላካችንና አባታችን አጥራችንን ቅጥራችንን እንዲያጸና እንዲሰራ ቅዱስ ፍቃዱ ይሁንልን። በእግዚአብሔር ፍቃድ በእግዚአብሔር ቸርነት በዚህ ቃል መነሻነት እንማራለን። የእግዚአብሔር ጸጋ፣ የቃሉ የማዳን ኃይል፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። ሁላችንም እንደምናውቀው መዝሙር 50 የንስሐ መዝሙር ነው። ነቢየ እግዚአብሔር ታላቁ ንጉሥ መዝሙረኛው ዳዊት በበደሉ እግዚአብሔርን በማሳዘኑ ከነቢዩ ከናታን ከተሰጠው ተግሳጽ በኋላ በእግዚአብሔር ፊት ተንበርክኮ ያነባው እንባ፣ የተናዘዘው ኑዛዜ፣ ስለ ኃጢአቱ ወደ እግዚአብሔር የጮኸውን ጩኸት ይህ መዝሙር መዝሙር 50 ይዞልናል። ኃጢአት በሰው ልጆች ሕይወት ውስጥ ውጤት አለው፣ ውጤት ያመጣል። ኃጢአት ውጤት እንደሌለው የሚያስቡ ሰዎች ብዙ ጊዜ በጣም ይሳሳታሉ፣ ከእውነቱን ውጭ ይሆናሉ። ሰው ከኃጢአትና ከኃጢአት ውጤት የሚተርፍበት መንገድ አለው። ከኃጢአትና ከኃጢአት ውጤት ለመትረፍ ሰው ማመን፣ ንስሐ መግባት እግዚአብሔር ይጠብቅበታል። የሚያድነው ምን እንደሆነ ማመን አለበት። ከኃጢአት ሰው አንድ ሰው ከኃጢአት የሚያድነውን ነገር ካላመነ ይጎዳል በሕይወቱ። ስለዚህ ከኃጢአት ሊያድነው ለማይችለው ነገር ጊዜያዊ እረፍትን በመፈለግ እውነተኛ መንጻትና መቀደስን አያገኝም። ከኃጢአት የሚያድነን ከበደላችን ሁሉ የሚያነጻን መስዋዕት ነው። በዘመነ ብሉይም ለኃጢአት መስዋዕት ይቀርብ ነበር። በዘመነ ሐዲስም ለኃጢአት መስዋዕት አለ። ያ መስዋዕት ሰዎችን ከበደላቸው ከኃጢአታቸው ሊያነጻቸው የሚችል እንደሆነ መጻሕፍት ተባብረው ይገልጡልናል።
እነዚህ የኦሪት ወይም የብሉይ ዘመን መስዋዕቶች ሰውን ጊዜያዊ ረፍት የሚሰጡት፣ በምድር በረከቱ እንዲኖር የሚያደርጉት፣ የረድኤት መንፈስን በማግኘት የእግዚአብሔር እርዳታ ጥባቆት እንዳይለየው የሚያግዙት ናቸው የነበሩት። ወደ ዘመነ ወንጌል ወደ ዘመነ ሐዲስ ስንመጣ በወንጌል የተገለጠው የኃጢአት ስርየት ሰዎችን የዘላለም መዳን የሚሰጣቸው፣ በዘላለም ሕይወት የሚያኖራቸው ነው። ሰዎችን ምድራዊ ብቻም ሳይሆን ሰማያዊ በረከት የሚሰጣቸው ነው። የረድኤትን መንፈስ ብቻም ሳይሆን የሚሰጣቸው የልጅነትን መንፈስ ይሰጣቸዋል። የልጅነት መንፈሳቸውንም ደግሞ እንደዚሁ ይጠብቅላቸዋል። ስለዚህ እግዚአብሔር በዚህ መስዋዕት እንዲያምኑ ይፈልጋል። የኦሪቱ መስዋዕት ጊዜያዊ ሆኖ ተሽሯል። የአዲሱ መስዋዕት ግን ዘላለማዊ ሆኖ ይቀጥላል። የሐዲስ ኪዳኑ መስዋዕት የኃጢአታችን ማስተሰሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ቅዱስ ሥጋው። ይህንን አምነን ኃጢአት ስንገባ፣ ኃጢአት ስንሰራ፣ በኃጢአት ስንወድቅ ፈጥነን ንስሐ በመግባት ይህን በማመን ከተመለስን እግዚአብሔር ይቀበለናል። ሌላው ይሄን በማመን የምናገኘውን ስርየት የምናገኝበትን መንገድ እግዚአብሔር ያስቀመጠልን መንገድ ንስሐ ብቻ መሆኑ ነው። እግዚአብሔር ንስሐ እንድንገባ ይፈልጋል። ተነስሐ ተጸጸተ ነው። እግዚአብሔር ንስሐ እንድንገባ ይፈልጋል፣ እንድንናዘዝ ነው። ኃጢአታችንን እንድንናገረው እግዚአብሔር ፈልጓል። እግዚአብሔር ንስሐ እንድንገባ ይፈልጋል። ንስሐ ማለት መመለስ ማለት ነው። ወደ ቀደመው አዳማዊ ባህሪ እግዚአብሔርን ወደ መምሰል እንድንመለስ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ከኃጢአትና ከኃጢአት ውጤት ለመዳን ይህን መንገድ ዘርግቶልናል። ይህን ጉዳይ የሚፈጽሙልን የሚያቀርቡልን እግዚአብሔር እንደራሴ ያደረጋቸው ካህናት፣ ቅድስት ቤተ ክርስቲያን፣ ቅዱሳት መጻሕፍት አሉ። በእኛ ውስጥ ደግሞ የሚፈጸመው ጸጸት፣ በመንፈስ ቅዱስ መወቀስ፣ ንስሐ፣ እንባ፣ ጸሎት ማድረግ፣ ለእግዚአብሔር ደጅን ዘግቶ ማሳወቅ፣ ከካህኑ ጋር ደግሞ ሄዶ እንዲሁ መናዘዝና መነጋገር ናቸው። እግዚአብሔር እንዲህ አድርጎ የኃጢአትን መፍትሄ ሰጠን ማለት ነው። ከዛ ውጭ ሰው በሌላ መንገድ ከኃጢአትና ከውጤቶቹ አይድንም። አንዳንድ ሰው እግዚአብሔርን ማታለል የሚችል የሚመስለው ሰው አለ። እግዚአብሔርን ግን እኛ ባሰብነውና በምንፈልገው ባዘጋጀነውና ሰዎች ባዘጋጁት መንገድ ልናልፍ አንችልም። የእግዚአብሔርን እውነት የእግዚአብሔር እውነት ይኸው። አሁን አንዳንድ ሰው በጣም ወንጀለኛ የሆነና በጎ የሚሰራ በማስመሰል በሰዎች ዘንድ ተቀባይነት የሚያስገኝለትን መልካም ስራ በመስራት መሸፈን የሚፈልግ ሰው አለ አይደል? ስለዚህ ሰዎች ለእሱ ጥሩ ጥሩ ነገር ሲያወሩለት በውዳሴ ከንቱ ለራሱ ማደንዘዣ የሚወስድ ሰው አለ። ይሄ አይደለም ሰውን የሚያነጻው፣ ይሄ አይደለም ሰውን የሚያድነው። አንዳንዱ ሰው ሌላውን በመክሰስ ራሱን ደግሞ ንጹሕ ለማድረግ የሚሞክር ሰው አለ። ሌላው ደግሞ በሚያስገርም ሁኔታ ሊያድነውና ሊያተርፈው የማይችለው ድካም የሚደክም ሰው አለ። እንዲሁ ድካም የሚደክም ሰው። እግዚአብሔር የንስሐን መንገድና የሚያድነንን በማወቅ ውስጥ ግን መዳንን ሰርቶልናል። ከኃጢአትና ከውጤቱ እንደምንድን አስቀምጦልናል። እግዚአብሔር ለሁላችንም ማስተዋል ይስጠን። ስለዚህ ዳዊት ኃጢአቱን ተናዘዘ፣ በእግዚአብሔር ፊት ጸሎት ጸለየ፣ አምኖ ወደ እግዚአብሔር ለመነ። ከዛ በኋላ የሚያድነውን እውነተኛውን መስዋዕት ገለጠልን። መስዋዕትን ብትወድስ በሰጠሁህ ነበር ብሎ ገለጠ። እንደ ሕጉ ይደረጉ የነበሩት መስዋዕቶች ሰውን ፍጹም እና ሊያድኑት የሚችሉት አልነበሩም። የኦሪት መስዋዕቶች አንተ ደስ የምትሰኝበት የምትወደው ይህ አይደለም፣ ቢሆን በሰጠሁህ ነበር።
ነገር ግን የተሰበረውን የተዋረደውን ልብ አትንቅም፣ በተሰበረው በተዋረደው ልብ እለምንሃለሁ ብሎ እግዚአብሔርን ይለምነዋል። የዳዊት ኃጢአት፣ የዳዊት በደል፣ የዳዊት መውደቅ አንድ ዳዊት የሚባል ሰው የመውደቅ ጉዳይ አይደለም። ኃጢአት ውጤት ስላላት አብራ የምታመጣው ነገር አለ። እሱ የሚመራው ሕዝብ አለ። እሱ የተሾመበት ሕዝብ አለ። የታላቅ ሀገር ታላቅ ሕዝብ ነው። የዛ ሕዝብ ደግሞ መሪ ዳዊት ነው። የዳዊት በደል፣ የዳዊት ኃጢአት ሕዝቡን ለሌላ አሳልፎ የሚሰጥ ነው። ለጠላት አሳልፎ የሚሰጥ ነው። አጋንንት ሕዝቡ ላይ ሊያደርጉ ለሚፈልጉት ነገር አሳልፎ የሚሰጥ ነው። ስለዚህ ዳዊት የኃጢአት ውጤት እዛ ድረስ እንዳይደርስ አንድ ልመና ያቀርባል። የጸሎቱ መዝጊያ ላይ በእኔ ኃጢአት ምክንያት በዚህ ሕዝብ መካከል አንተ የማትወደው የመልክ ጥፋት፣ አንተ የማትወደው የንስሐ ማጣት፣ አንተ የማትወዳቸው ኃጢአትና ክፋቶች ሕዝቡ ውስጥ አይበልጽጉ። ቺን ከተማ ጽዮንን በውዴታህ ምን አድርጋት ይለዋል? አሳምራት፣ አሳምራት፣ የኢየሩሳሌምንም ቅጥሮች ስራ ብሎ እግዚአብሔርን ይለምናል። እዚህ ልመና ውስጥ አንድ መሰረታዊ ነገር አንስተን ወደ ቀጣዩ ክፍል እንሂድ። አሰማምራት፣ ስራ የሚለው ቃል ጸሎትን አድራጊው መቻሉን ነው የሚያሳየው፣ አለመቻሉን ነው የሚያሳየው? ጸሎት አድራጊ ችሏል አልቻለም? ጸሎት አድራጊ እንዴ እገሌ ስሩልኝ፣ እገሌ እባክሽን ነገር ስሪልኝ ስል አድራጊው ምንድን ነው? ችሏል አልቻለም? አልቻለም ማለት ነው አይደለም? ተናጋሪው ችሏል አልቻለም? አልቻለም። ይሄ ነው እውነቱ። አልቻለም ማለት ነው አድራጊው። ስለዚህ ለሚችለው አሳልፎ እየሰጠ ይህ አድራጊ ሞክሮ አልቻለም፣ አልሆነለትም። ስለዚህ ሊሆንለት ለሚችለው እያሰጠ ነው አሳልፎ። ይህንን መሰረታዊ ግንዛቤ ይዘን ነው አሁን የሚቀጥለው ትምህርታችን። እግዚአብሔር ለሁላችንም ማስተዋል ይስጠን። የዛሬው ዕለት ትምህርታችን ሌላ ርዕሰ ጉዳይ ነበረ፣ ግን ወደዚህ ትምህርት እንድንገባ እንደ እግዚአብሔር ፍቃድ ሆኗል። ይህንን ትምህርት እንደ እግዚአብሔር ፍቃድ እንማራለን። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጥሮች ይታነጹ። እግዚአብሔር ጸሎታችንን፣ ልመናችንን፣ ቃላችንን ይስማ። እንግዲህ በዚህ ውስጥ ማማርና መታጠር የሚሉ ሁለት ዋና ዋና ሀሳቦችን አውጥተን እንወስዳለን። ማማርና መታጠር ምንና ምን? አሰማምራት የሚለው ቃል ስለ ማማር ነው አይደል የሚያወራው? የኢየሩሳሌም ቅጥሮች ይታነጹ የሚለው ቃል ደግሞ ስለምንድን ነው የሚነግረን? ስለ መታጠር ነው የሚነግረን። ስለዚህ እነዚህ ስለ ሁለቱ በዋናነት ትኩረት ሰጥተን እንማራለን። እግዚአብሔር በቸርነቱ ከሁላችንም ጋር ይሁን። ስለ ማማር ሲነሳ የመልክ መክፋትን በተቃራኒ ያሳየናል አይደል? ማማር ውበት ነው። የውበት ደግሞ ተቃራኒ ምንድን ነው? ምንድን ነው? አስቀያሚነት ማለት ነው። ፈራችሁት አይደለም? ያው በዚህ ምድር ላይ አስቀያሚ የሚባል ፍጡር የለም ተብሏል። ትስማማላችሁ? ልክ አይደለም? ልክ ነው። አሁን ልክ የመጽሐፍ ቅዱስ የመጀመሪያው ክፍል ኦሪት ዘፍጥረት የመጀመሪያዎቹን 3 ምዕራፎች ስናነብ ስለ አንድ እንስሳ ሁለት ነገር ተጽፎ እናገኛለን። እባብ ስለምትባለው እንስሳ እባብን ምዕራፍ 1 ላይ ስናገኛት እግዚአብሔር ከፈጠራቸው ፍጥረቶች መካከል ናት። ከፈጠራቸው ፍጥረቶች መካከል ናት። እግዚአብሔር እባብንና ሌሎቹንም የምድርን አራዊት፣ እንስሳትን፣ በባህር የሚመላለሱትን፣ በሰማይ የሚበሩትን ሲፈጥራቸው እነኚህ የሐሙስና የዓርብ ነገር ፍጥረት ውስጥ የሚካተቱ ናቸው። እንደየክፍል እንደየክፍላቸው የተፈጠሩት። በሁለቱም ቀናቶች ፍጥረት አፈጣጠር መጨረሻ ላይ እግዚአብሔር የተናገረው ነገር መልካም እንደሆነ አየ። ስለዚህ እባብም እዚህ ውስጥ አብራ ምንድን ናት? መልካም ናት። መልካም ናት። ምዕራፍ 3 ላይ ግን ስንመጣ ሌላ ደግሞ ቃል ታገኛላችሁ። እባብ በምድር ካሉት እንስሳት ሁሉ ምን ነበረች ይለናል? ክፉ። መልኳ ተቀይሮ ነው አስከፊ የሆነችው። መልካም የሚለውን ነገር የቀየረችው እባብ የቅርጽ ለውጥ የመልክ ለውጥ አምጥታ ነው። ምንድን ነው ክፉና ደግ ያሰኛት ሲባል የተፈጠረችበት ሁኔታና ሰይጣን ሲያድርባት ያሰበችው ሐሳብ መልካምና መልከ ክፉ አሰኝቶታል። በሕይወታችን ውስጥ እንዲህ አይነት እውነቶች አሉ። እኛን መልካም የሚያሰኙን፣ እኛን ደግሞ ክፉ የሚያደርጉ፣ እኛን አስቀያሚ የሚያሰኙን፣ እኛን መልከ መልካም የሚያደርጉ ነገሮች እንደዚሁ አሉ። የምናስበው ሐሳብ፣ የምንናገረው ንግግር፣ የምናደርገው ድርጊት፣ የምንገልጠው ሕይወት፣ ውስጣችን ያለው ፍቃድና ሐሳብ፣ ድርጊቶቻችን በሙሉ የሚመሩበት የኛ አጠቃላይ የውስጥና የውጫችን ድምር እኛን መልካምም መልካም ያልሆነም ያሰኛል። ይህን በሌላ ምሳሌ ደግሞ እንመልከት። አንድ ፊቱ በጣም የቆሸሸ ከአፍንጫውም ከዓይኑም ከአፉም አካባቢ የሚወጡ ነገሮች በሙሉ ፊቱን ብልሽት ያደረጉትን ልጅ፣ ሕፃን ልጅ ሰዎች ያን ቆሻሻ አንስተው ይስሙታል። ሲያምር እንለዋለን አይደል? እደግ እንለዋለን። እየመረቅን ጭምር እንስመዋለን። ይህን ልጅ ያስወደደው ምኑ ነው? ውጫዊ ነገሩ ነው? እንዲመልስልኝ እንጂ ውጫዊ ነገሩ ነው። እንደዛ ከሆነ ይህንን ሌላ ሰው ላይ ብናይ ላለማየት ፊታችንን ነው የምናዞረው፣ ለመሳም አይደለም። አይደለም ወይስ ምን? ይሄ በጣም ግልጽ ነው አይደለም? ታዲያ ምኑ ያሳመረው? ምኑ ያስወደደው? ልጅ ላይ ያለው ንጹህ ነገር ነው አይደለም? ሁላችንንም የሚስበን ምን አይነት ንጽህና ነው? ይሄ በተፈጥሮ የሆነ በውስጥ የሆነ ያለ መልካምነት ነው አይደለም? ይህን ሰው ላይ የሚያናገረው እውነት ነው፣ እውነት ነው። እኛም አሁን በዚህ መጽሐፍ ቅዱስ ክፍል ውስጥ የመጀመሪያው ክፍል የውበት ጉዳይ ነው የተነሳው፣ የማማር ጉዳይ ነው የተነሳው። መጽሐፍ ቅዱስ ከንቱ የሚላቸው ውበቶች አሉ። ውበት ከንቱ ነው፣ ደም ግባትም ሐሰት ነው። ውበት ከንቱ ነው፣ ደም ግባትም ሐሰት ነው። ሁላችንም ይህን ቃል እናምናለን አይደለም? እውነት ነው። ይሄ ውጫዊ ነገር ብቻ ውብ ሲሆን ከንቱ ነው። ከከንቱም አልፎ ሐሰት ብዙ ጊዜ አታላይ ነው አይደለም? ይህም ደም ግባት ምንድን ነው የተባለው? አታላይ፣ ሐሰተኛ፣ ሐሰት ነው ተብሎ ነው የተጠቀሰው። ታዲያ የሰው ውበቱ የት ጋር ነው? የሰው ማማሩ የት ጋር ነው? መጽሐፍ ቅዱስ እንዲህ ብቻ ብሎ አይደለም የሚያስቀምጥልን፣ ብዙ ምሳሌዎችን ይጠቅስልናል። ውጫዊ ነገራቸው በአብዛኛው ስምምነት መልካም ስለተባሉ ነገር ግን እውነተኛ መልካም ስላልሆኑ ነገሮች ብዙ ምሳሌዎች አሉት መጽሐፍ ቅዱስ የሚገልጥልን። እውነተኛው ውበት፣ እውነተኛው ደም ግባት፣ ሰው የሚያስፈልገው ውበት የትኛው ውበት ነው ስንል በተለምዶ የውስጥ ብለን የምንገልጠው ነገር አለ አይደለም? እስኪ ከዚህ ጋር የተገናኘ አንድ የመጽሐፍ ቅዱስ ክፍል እናንብብ። የማቴዎስ ወንጌል ምዕራፍ 23 ላይ የተቀመጠ ነገር አለ። እንደዚህ ተብሎ ተጽፎልናል። የማቴዎስ ወንጌል ምዕራፍ 23 ቁጥር 23 እስከ ቁጥር 26። እናንት ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶበት ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። ውጭ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ ይለናል። እግዚአብሔር ለሁላችንም ማስተዋል ይስጠን። ሁሌ ውስጥ ካልጠራ የውጭ ጥራት ጥቅም የለውም። ውጭ ካላማረ የውጭ ብቻ ማማር ጠቃሚ አይደለም። ውስጥ ቀድሞ ሊጠራ ይገባዋል። እግዚአብሔር ሊነግረን የፈለገው በዚህ ውስጥ አንድ ታላቅ ትምህርት አለ። ውስጣችሁ ይመር፣ ውስጣችሁ ይጥራ፣ ውስጣችሁ ይንጻ፣ ውስጣችሁ መልካም ይሁን። ውስጣችንን መልካም የማያደርጉት ነገሮች አሉ። ውስጣችንን ደግሞ መልካም የሚያደርጉት ነገሮች አሉ። ውስጣችንን መልካም የማያደርጉት ነገሮች ወደ ልብ የሚገቡ ክፉ ሀሳቦች ተብለው በማቴዎስ ወንጌል ምዕራፍ 15 ላይ የተጠቀሱ ናቸው። ሰውን የሚያረክሱ የተባሉ እነኚህ ክፉ ነገሮች ናቸው። በልብ የሚያድሩ ውስጣችን የተቀበላቸው ውስጣችን ያስቀመጥናቸው ግድያ፣ ሟርት፣ ጥል፣ ሐሜት፣ ዝሙት፣ ንጥቂያ፣ ስስት፣ ክፋት እነኚህ የሰውን ውስጥ መልክ የሚያጠፉ የሚያሳድፉ፣ የሚያቆሽሹ ናቸው። እነኚህ ያሉት ሰው ውጩ ለሰው በሰው ብቻ ዓይን ለሚያይ ሰው፣ በስጋ ብቻ ለሚያይ ሰው ምንም አያስታውቁ። በመንፈሳዊ በእግዚአብሔር ዓይን ለሚታይ ሰው ግን እነኚህ እጅግ በጣም ጎልተው የሚታዩ ናቸው። ቃየን ወንድሙን ገደለ። እግዚአብሔር ከመግደሉ በፊት አንድ ማስጠንቀቂያ ሰጠው። ምን አለ? ኃጢአት በደጅ ታደባለች፣ ስለዚህ በእሷ ላይ ንገስባት፣ እወቅባት የሚል ማስጠንቀቂያ ተሰጠው። አላወቀባትም። ያቺ በውጭ የምታደባውን ወደ ውስጡ አስገባት። ፊትህ ለምን ጠቆረ ተባለ። መልካም ብታደርግ ፊትህ የሚያበራ አይደለምን? ፊትህ ለምን ጠቆረ ተባለ። የፊቱ ጥቁረት ከቅናት፣ የፊቱ ጥቁረት ከግድያ፣ የፊቱ ጥቁረት ከንጥቂያ፣ የፊቱ ጥቁረት በልቡ ውስጥ ከተዘራው ከሚመላለሰው ከሚገለጠው ቀን አጋጣሚ እየጠበቀ ካለው ሐሳብ የወጣ ነበር። ሰው ውስጡን ሲያሳምር ከእንደዚህ አይነት የክፋት ሐሳብ መለየት ነው ያለበት፣ ውስጡ ማጽዳት ነው ያለበት ውስጡ። እግዚአብሔር ውስጣችንን ሲያሳምረው ከእግዚአብሔር ጋር ያለን ሰላምና ፍቅር፣ አንድነት በውጫችንም የሚገለጽ ይሆናል። ይሄ ብቻ አይደለም ስለማማር የሚነሳው በመጽሐፍ ቅዱስ ውስጥ። መኃልየ መኃልይ ላይ የተጠቀሰች አንዲት ሙሽሪት አለች። ሙሽራ ያላት ሙሽሪት። ይህቺ ሙሽሪት አንድ በምሳሌ የምትነግረን ነገር አለ። ብዙ ጊዜ እንደተማርነው በመኃልይ ላይ የምትጠቀሰው ሴትና ሙሽሪት ቤተ ክርስቲያን ናት፣ ነፍሰ ምእመን ናት። የእያንዳንዳችንን ነፍስ የምታመለክት ናት። ሙሽራው እግዚአብሔርን ክርስቶስን የሚወክል ነው። ይህቺ ሙሽሪት አንድ ነገር ትናገራለች። ፀሐይ መልኬን አክስሎታል፣ ጥቁር ስለሆንኩ አትዩኝ ትላለች። ይህቺ ሴት ስለ ውጭ ውበት ብቻ አይደለም እየነገረችን ያለው። ፀሐይ ስለተባለው በፀሐይ ስለተመሰለው ስለ ኃጢአት ነው የምትነግረን። ኃጢአት ውስጧን ያጠቆረው፣ ውስጧን ያሳመመው፣ ውስጧን ያጠለሸው። ስለዚህ ይህች ሴት ወዳጇን ፍለጋ ትወጣለች፣ እረፍቷን የሚያስጠልላትን ልትሻ ትሄዳለች፣ ውዷን ታገኘዋለች። በተለይ ምዕራፍ 5 ላይ ይለያዩና ይገናኛሉ። ካገኘችው በኋላ የምትነግረን ነገር ግን ሌላ ነው። ምን የሚል ቃል ትነግረናለች መሰላችሁ? እኔ ጥቁር ነኝ፣ ነገር ግን ውብ ነኝ ትላለች። ውብ ነኝ። ይሄ ውበት የምን ውበት ነው ስንል ውዳችንን የነፍሳችንን ቤዛ የነፍሳችንን መድኃኒት ኢየሱስ ክርስቶስን በማግኘት ከክርስቶስ ጋር ሕያው በመሆን ሞትን ኃጢአትን በመሻገር የእግዚአብሔር ፍቅር በውስጣችን ኖሮ አምላካችንን እግዚአብሔርን አግኝተነው ኃጢአትን ትተን እግዚአብሔርን በማግኘት የምናገኘው አዲስ ደም ግባት፣ አዲስ ውበት ነው። ስለዚህ የኢየሩሳሌም ቆነጃጅት ይህች ማን ናት? እንደ ማለዳ ብርሃን የምትጎበኝ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ብለው ያደንቋታል። የሁላችንም ነፍስ ውስጣችን በክርስቶስ ቤዛነት፣ በክርስቶስ ሥጋ፣ በክርስቶስ ደም፣ በቃሉ ሲነጻና ሲቀደስ በቅዱሳንና በመንፈሳውያን ዓለም ውስጥ የሚኖረን እይታ ልክ እንደዚህ ነው። ይህች ማናት? ደግሞ ክርስቶስ ሌላ ነፍስ ማረከ፣ ሌላ ነፍስ ደግሞ መጣች፣ ሌላ ነፍስ ደግሞ ተቀላቀለችን የሚል ታላቅ ደስታ አለ በሰማይ ባሉትም በምድር ባሉትም ቅዱሳን። ልክ በተቃራኒው ነፍሳችን በኃጢአት ምክንያት መልኳ ሲጠፋ ሐዘን ነው የሚሆነው፣ ስብራት ነው የሚሆነው፣ መከፋት ነው የሚሆነው። ስለዚህ ማማር ይሄ ውስጣችን ከኃጢአትና ከኃጢአት ውጤቶች ነፃ ሆኖ ወደ እግዚአብሔር መምጣት ማማር። ሌላም ደግሞ ስለ ማማር የምናነሳው ነገር አለ። የአንድ ክርስቲያን ነፍስ የመንፈስ ፍሬ የሚታይበት ሲሆን ያ ክርስቲያን ምን አድርጓል? አምሯል እግዚአብሔር ፊት። የመንፈስ ፍሬ የታወቀ ነው። እርሱም ሰላም፣ ደስታ፣ ተስፋ፣ ፍቅር፣ እምነት፣ ራስን መግዛት፣ በጎነት፣ ቸርነት፣ ምሕረት ይህንም የመሳሰለው ነው። እነዚህን ፍሬዎች ሁሌ የሚያፈራ ሰው በእግዚአብሔር ፊት ምን ያለ ሰው ነው? የተወደደ ሰው፣ ውብ የሆነ ሰው ነው፣ ያማረ ሰው ነው። እነዚህ ፍሬዎች ደግሞ የሌሉት ሰው በተቃራኒው ነው። እግዚአብሔር እነኚህ ፍሬዎች ከኛ ይጠብቃል። እነኚህ ፍሬዎች በጣም ጥቂት ከሆኑ፣ ትንሽ ከሆኑ፣ ሊጠፋ እንዳለ ፋኖስ ጭል ጭል የሚሉ ከሆኑ ጋዝ የእግዚአብሔርን ቃል፣ እሳት የእግዚአብሔርን ቃል፣ ጸሎት ከእግዚአብሔር ጋር የሚያገናኘንን በማብዛት ማድረግን እጅግ በመጨመር እነኚህን ፍሬዎች ስናበዛ በእግዚአብሔር ፊት የኛ መልክ የኛ ውበት የተወደደ ይሆናል። እግዚአብሔር ሰውን ሲፈጥረው ያለውን ነገር ደግሞ በሶስተኛነት ተመልከቱ። እግዚአብሔር ሰውን ሲፈጥረው ምን ብሎ ነው የተናገረው? ሰውን በመልካችን እንደ ምሳሌያችን ምንና እንፍጠር። ሰው ማንን ይመስላል? እግዚአብሔርን ይመስላል። በምኑ ነው ሰው እግዚአብሔርን የሚመስለው? እግዚአብሔር እንድንመስለው የነገረን ግልጽ ነገር አለ። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ስለዚህ የጠራችሁ ቅዱሳን እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የሰማይ አባታችሁ ቅዱስ እንደሆነ እናንተም ደግሞ እርሱን የምትመስሉ ሁኑ። እነዚህ ቃላቶች የሚነግሩን እግዚአብሔርን መምሰል ውበት መሆኑን ጭምር ነው። ውበት መሆኑን ጭምር ነው። የሰው ልጅ እግዚአብሔርን መምሰሉን በኃጢአት ምክንያት አጣ። ቅድስናውን፣ ንጽህናውን፣ በጎነቱን፣ ገዥነቱን በበደል ምክንያት አጣ። እግዚአብሔር ይህንን መልክ ሊመልስለት ፈለገ። ስለዚህ አንድያ ልጁን ልኮ ይህን መልክ መለሰልን። ይህን መልክ ሲመልስልንና እንድንኖር ሲጠራን ደግሞ አሁንም እግዚአብሔር ዓላማው ሁላችንም እንድንመስለው ልጁን ነው በሥጋ የገለጠ። ክርስቶስን መስለን እንድንኖር ነው እግዚአብሔር ያዘዘልን። እንደዚህ ይለናል መጽሐፍ ቅዱስ ላይ የሮሜ መልእክት ምዕራፍ 8ን ስናነብ ልጁ በብዙ ወንድሞች 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርጓል? ወስኗል። እግዚአብሔር ለሁላችንም ማስተዋል ይስጥ። እኛ በክርስቶስ ክርስቲያን የተባልነን አይደለም? የእግዚአብሔር ውሳኔ የማንን መልክ እንድንመስል ነው? የማንን መልክ እንድንመስል ነው? የልጁን የክርስቶስን መልክ እንድንመስል ነው። እግዚአብሔር ይህንን አስቀድሞ ለእኛ የወሰነልን መልክ ነው። የወሰነልን መልክ ነው። ይሄ መልክ ደም ግባት ነው፣ ውበት ነው። ስለ ክርስቶስ መዝሙረኛው ዳዊት መዝሙር 44 ቁጥር 1 ጀምሮ የገለጠልን ነገር ይሄ ነው። ልቤ መልካም ነገርን አፈለቀ። እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ጸሐፊ ብርዕ ነው። ውበትህ አለ። ውበትህ ከሰው ልጆች ይልቅ ያምራል። እግዚአብሔር ለሁላችንም ማስተዋል ይስጥ። ውበትህ ከሰው ልጆች ይልቅ ያምራል። ሞገስ በከንፈሮችህ ፈሰሰ። ኃያል ሆይ በቁንጅና በውበትህ አቅና ተከናወን ንገስም ብሎ ያስቀምጣል። የክርስቶስ መልክ ውበት፣ ቁንጅና ጭምር ተብሎ ነው የተገለጠ። ምኑ እውነት ነው። እርሱ ያሳየን ቅድስና፣ ንጽህና፣ በጎነት፣ መልካምነት ናቸው ውበት ተብሎ የተገለጹት፣ ማማር ተብሎ የተገለጹት። እኛም ልጁን እንድንመስል እግዚአብሔር ሲወስንልን በዚህ በመንፈሳዊ ውበት፣ በንጽህና፣ በቅድስና፣ በመልካምነት፣ በመንፈስ ፍሬዎች እንድንኖር ነው የእግዚአብሔር ዓላማ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ጥሪ። ይህንን እግዚአብሔር ክርስቶስን የመምሰል ነገራችንን ስናጣው መልካችን ምን አድርጓል ማለት ነው? ተበላሽቷል፣ ጠፍቷል፣ ከእግዚአብሔር ተለይቷል፣ በእግዚአብሔር ፊት አላማረም ማለት ነው። ስለዚህ እርሱን እንድንመስል እግዚአብሔር ወሰነ። የወሰናቸውን እነዚህን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ተብሎ ተጽፎልናል። እነዚህ ውበቶች ከሆኑ በእኛ ያሉት እጅግ በጣም መልካም ነገር ነው። ግን ነው ወይ አሁን እግዚአብሔርን እየመሰልን ነው? የመንፈስ ፍሬ ነው ፍሬያችን። በእውነት በጽድቅና በቅድስና ለመኖር ነው ወይ የምንኖረው? ማንን ነው የምንመስለው? ምንድን ነው በእኛ ውስጥ በእኛ ውጭ እየታየ ያለው? እንዲህ ስንል ውበታችንን ማስተካከል ይጠበቅብናል። ብዙ ጊዜ ሰዎች ጠዋት ሲወጡ አንድ ማትቀር ነገር አለች። ምን እናደርጋለን? መስታወት እናያለን። ያው ጊዜው ነው አይደለም የሚለያየው። በዚህ በኩል ያሉት ትንሽ ጊዜ ይወስዳሉ። በዚህ በኩል ደግሞ ያለ ነው ጊዜ አንወስድም። እውነት ነው አይደለም? ይሄ ነገር ተሳስቻለሁ። ስለ አብዛኛው ነው በዓለም ቁጥር አብዛኛው ማለት ነው። የእግዚአብሔር ቃል ልክ እንደዚሁ መስታወታችን ነው። መልካችንን የሚያሳይ መስታወት፣ ሕይወታችንን የሚያሳይ መስታወት። እኛ አሁን ማንን ነው የምንመስለው ከሚለው ከሶስተኛው ተነስተን ወደ ኋላ እንመለስ። ክርስቶስን ነው የምንመስለው? ዲያብሎስን ነው የምንመስለው? ክርስቶስ ነፍስ አዳኝ ነው። ዲያብሎስ ነፍሰ ገዳይ ነው። ስናድን ነው ስንገድል ነው የምንውለው። ክርስቶስ ስለኛ ደስታ ወደዚህ ምድር የመጣ ነው። ዲያብሎስ ደግሞ ዕለት ዕለት እኛን ለማሳዘን የሚሮጥ ነው። እኛ ሰውን ስናስደስት ነው ስናሳዝን ነው የምንውለው። ክርስቶስ ራሱን ደስ አላሰኘም ከመባሉም ውጪ እግዚአብሔርን ደስ የሚያሰኘውን ነገር አደረገ ተብሎ ነው የተጻፈው። ዲያብሎስ ደግሞ እግዚአብሔርን ደስ የማያሰኘውን ስራ የሚሰራ እንደሆነ ተጽፎልናል። አመስግን ተብሎ አላመሰግንም ያለ የእግዚአብሔርን ክብር ሳይሆን የራሱን ክብር የፈለገ ነው። እኛ የማንን ክብር ነው የምንፈልገው? የእግዚአብሔርን ክብር ነው? የራሳችንን ክብር ነው? እግዚአብሔርን ደስ የሚያሰኘውን ኑሮ ነው እየኖርን፣ ስራ ነው እየሰራን፣ ሀሳብ ነው ወይ የምናስበው ወይስ ዲያብሎስን ነው የምናስደስተው? ዲያብሎስ ሐሰተኛ ነው ተብሏል። በእውነት ላይ አልቆመም ተብሏል። እኛ ምን ላይ ነው የቆምነው? በእውነት ነው የቆምነው? ክርስቶስ እኔ እውነት ነኝ አለን አይደል? እኔ እውነት ነኝ አለ። ዲያብሎስን ደግሞ ምን አለ? እርሱ ሐሰተኛ የሐሰትም አባት ነው አለ። እውነተኞች ነን ሐሰተኞች ነን? የእግዚአብሔር ቃል መስታወት ነው ብለናል። ማንን ነው የምንመስለው? ልጁ ትሁት ነበር። ክርስቶስ ትሁት ነበር። ትህትናን አሳይቶ ነው በክብር ያረገው። አሁንም እሱ በልቡ የዋህ ትሁትም ነው። እኛ ምንድን ነን? የምንንቃቸውን ሰዎች ቁጥር እስኪ እናስበው። በቀን ውስጥ ዝቅና ከፍ አድርገን የምናያቸው። እሱ ለሁሉም ትኩረት አለው። እኛ ትኩረት መስጠት ለሚገባን ከእኛ ትኩረት ለሚሹ እንኳን ምን ያህል ነው ትኩረታችን? እውነት ማንን ነው የምንመስለው? አንድ አባት አሉ መንገድ ይሄዳሉ እና መንገድ ላይ ሲሄዱ ዲያብሎስን ያገኙታል። ወዴት ነው የምትሄደው ይሉታል። እሳቸው ወደ መጡበት አካባቢ እንደሚሄድ ይነግራቸዋል። እና ይሄ ዲያብሎስ ያው በልጆች ተረት ነው የተገለጠውና ጭራቅ ነበር አሉ። እና በልጆቼን እንዳትነካ አላቸው። የእርሶ ልጆች ምንድን ናቸው? ክርስቶስን ነው የሚመስሉት፣ አልነካቸውም አለ። እና እሳቸውም ሄዱ። እሱም ወደዛ ከተማ ገባ። እዛ እሳቸው ከደረሱበት ሲመለሱ አፋፋቸውን ትቶ የተቀረውን በልቶታል አሉ። ምን ነው ሲባል ክርስቶስ የነበረው አፋቸው ላይ ነው አለ። አፋቸው ላይ ነው የነበረው አለ። እንደ ተረት የምትመስል ተራ የምትመስል ግን ብዙ ነገር ስለኛ የምታሳይ ነገር ነው። ክርስቶስን በሕይወት መምሰል፣ በኑሮ መምሰል፣ በሕይወት መግለጥ፣ በኑሮ መግለጥ ያ ነው ለክርስቲያኖች ትልቁ ውበት። ያ ነው ማማራችን። ያ ነው እግዚአብሔርን እንፈራለን የሚል መገለጫችን። ምንድን ነው በእኛ ውስጥ የሚገለጠው? የመንፈስ ፍሬ ነው ያለብን ወይስ የሥጋ ፍሬ ነው? ሰላማውያን ነን፣ ጠበኞች ነን? በፍቅር ስም ጥላቻ የተሞላንን ወይስ እውነተኛ ፍቅር ያለንን? የመንፈስ ፍሬ ራስን መግዛት ነው። ያ ሁሉ የሚማርከን ስጋችንን አእምሯችን ያሸነፈንን ወይስ ራሳችንን የምንገዛለን? የትኛው መልክ ነው በእኛ ውስጥ ያለው? ማማር ነው ያለው ወይስ በእግዚአብሔር ዘንድ እጅግ የተጠላው ነው ያለው? ውስጣችንን ዕለት ዕለት እያሸነፍነው ነው ወይስ ዕለት ዕለት የሥጋ ፍላጎታችን በእኛ ላይ ሰልጥኖ ከእግዚአብሔር እየለየን ነው? እግዚአብሔር የውስጥም የውጭንም ውበት ለሁላችንም ይስጥ። ስለዚህ ዳዊት ምን አለ? አሰማምራት አለ። ምን አርጋት? አሰማምራት። የእያንዳንዳችን ሕይወት ሲያምር፣ መጽዋቾች ስንሆን፣ ደጎች ስንሆን፣ እውነተኞች ስንሆን፣ ፍትሐውያን ስንሆን፣ ቅኖች ስንሆን፣ በእምነት ያለን ስንሆን፣ ንጽህና ሲኖረን፣ ቅድስና ሲኖረን፣ እግዚአብሔርን መምሰል ሲኖረን፣ ክርስቶስን በኑሯችን የምንመስል ስንሆን አገር ታምራለች፣ ጽዮን ታምራለች፣ ቤተ ክርስቲያን ታምራለች፣ ጽዮን አማረች ማለት ያ። ይሄ ሳይሆን ሲቀር ግን በጣም ደስ የማይሉ ነገሮች መታየት ይበዛሉ። ለአንድ ክርስቲያን ለቤተ ክርስቲያን የማይመጥን መልክ በክርስቲያኖች ውስጥ ይታያል። በተቃራኒ ይሄ ሳይሆን ሲቀር ቤተ ክርስቲያን የመጽዋቾች ስብስብ ስትሆን የሌቦች ስብስብ ተብላ እንድትጠራ ያደርጋል። የበጎች ሳይሆን የክፉዎች፣ የሚፋቀሩ ሳይሆን የሚጣሉ፣ የሚሰበስቡ ሳይሆን የሚገፉ፣ የሚያቀርቡ ሳይሆን የሚያርቁ፣ ሰላማውያን ያልሆኑ፣ ለክፋት የሚፈላለጉ ደስ የማይሉ መልኮች በክርስቲያኖች ውስጥ በእኛ ውስጥ ያልተሰራው ስራ በትልቁ መገለጥ ይጀምራል። ይሄ በዘመናችን እጅግ በጣም አሳዛኙ መገለጫ፣ አንገት የሚያስደፋው መገለጫ፣ የማይሸፈነው መገለጫ ነው፣ የተገለጠው መገለጫ ነው። ስለዚህ ጸሎት ያስፈልጋል። ከዳዊት ጋር ምን የሚል ጸሎት? አቤቱ በውዴታ አሰማምራት፣ ትመርልን፣ የመንፈስ ፍሬዎች ብቻ ይታዩልን፣ ትመርልን፣ የመንፈስ ቅዱስ ጸጋዎች ትመርልን፣ አንተን የሚያሳዩን እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ የሚሉ እውነተኛ የጳውሎስ አይነት መሪዎች ይኑሩልን፣ ትመርልን። ቤተ ክርስቲያንን የማሳመር ኃይል ችሎታ ያለው ቤተ ክርስቲያንን የመሰረታት ማን ነው? ክርስቶስ። እዚህ ጋር እያወራን ያለነው ስለ ሰዎች ስብስብ ነው። ቤተ ክርስቲያን ማለት የሰዎች ምንድን ናት? ስብስብ ናት። ይሄ ውበት ነው ከቤተ ክርስቲያን የሚጠበቀው። በተቃራኒው ያለ መልከ ክፉነት አይደለም የሚጠበቀው። እግዚአብሔር ፍቃድ ሆኖ በውዴታ ማለት ፍቃድ ይሁን ማለት ነው። እግዚአብሔር ደግሞ ይሄ መልካም ነገር ሁሉ ጊዜ ምኑ ነው? ፍቃዱ ነው አይደል? እንደ ፍቃዱ ብንለምን ይሰማናል ተብሏል አይደል? ይሄ ፍቃዱ ነው። እግዚአብሔር በፍቃዱ ወይም ደግሞ በዳዊት አባባል በውዴታ ጽዮንን ምን አድርጋት? ንገሩኝ እንጂ አሰማምራት። እግዚአብሔር ጩኸታችንን ጸሎታችንን ይስማ። እግዚአብሔር ልመናችንን ይቀበል። ይቀጥልና መዝሙረኛው ዳዊት ከዚህ ቀጥሎ የሚነግረን ነገር አለ። የኢየሩሳሌም ቅጥሮችም ምን ያርጉ ይላል? ይታነጹ። የኢየሩሳሌም ቅጥሮችም ይታነጹ። ማሰማመር አሁን ከፍ ስላለው ነገር ብቻ በማሰብ አይሰራም። ማሳመር በትንሹ የሚጀመር ነው። ከማን ይጀመራል ካል ከእያንዳንዳችን ይጀመራል። እኔ ራሴን በዚህ ሁኔታ በዚህ አቋም ሳስተካክል ተጽዕኖ የምፈጥርባቸው ሰዎች ላይ ይህንኑ ነገር ተጽዕኖ አድርጌ ስወስድ ይቀጥላል። ልጆቻችንን በማቅናት ይገለጣል። በምንችለው ተጽዕኖ ውስጥ ይሄን በመግለጥ ይገለጣል። አንዳንድ ጊዜ በጣም ነው የሚገርመው የፌስቡክ comment ኦችን አስተውላችሁ ታያላችሁ። በጣም የሚያዩ ሰዎች አሉና ምን ይሆናል ብዙ ጊዜ አንድ ነገር ይለጠፍና አንዱ ስድብ ሲጀምር ተከታዩ ሁሉ ምንድን ነው የሚሆነው? ስድብ ይወርዳል።
አስተውላችሁ አይታችሁ? አንዱ ደግሞ ማዘን ሲጀምር የማስተዛዘን መልእክቶች ይኖራሉ። አንዱ ደግሞ መመረቅ ሲጀምር የመመረቅ፣ ማሞገስ ሲጀምር የማሞገስ መልእክቶች ይቀጥላሉ። ተመልከቱ፣ አንዱ ሌላው ላይ ያለው ተጽዕኖ ይህን ያህል ነው ማለት ነው አይደል? ይህን ያህል ነው። በሌሎቹም ይህ የሚገለጽ ነው። እስኪ እኛ ባለን ሁኔታ ያማረውን ነገር መናገር እንጀምር። ጽድቁን፣ እውነቱን፣ የማይገባ ነገር እየሰሩ ላሉ ሰዎች እንደው ይሄ የማይገባ ነገር ግን ትክክል ይመስልሃል ወይ? ታዲያ ምን ይሁን ሲባል እኔ ምን አውቅልሃለሁ፣ ዋናው ብዙ ሰው ይመልሰው። ታዲያ ለምንድን ነው ይሄ ነገር የምትሰራው? እንዴ አንተ ከኔ ይልቅ ታውቃለህ አይደለም እንዴ መልሱ። እኛ ያማረውን የተስተካከለውን ነገር የመጠቆም የመምራት ጭምር ኃላፊነታችንን እንወጣ እናሳይ ጭምር በተግባር በሕይወታችን። ይሄ ትክክለኛውን ስራ እንድንሰራ ያግዘናል። ምን ማድረግ? የኢየሩሳሌምን ቅጥሮች መስራት። የኢየሩሳሌምንም ቅጥሮች ምን አድርጋለ? ስራ። እግዚአብሔርን ነው ዳዊት እየጠየቀ ያለው። አሁን በሁላችንም ሕይወት ውስጥ እኛ ራሳችን ያፈረስነው ቅጥር አለ። እኛ ራሳችን ያፈረስነው ቅጥር፣ ኃጢአት አጥርን ቅጥርን ይነቅላል፣ ያፈርሳል። ነቢየ እግዚአብሔር ኤርምያስ መዝሙረኛው ዳዊትም ኢየሩሳሌም ተላልፋ ስለመሰጠቷ በጻፏቸው መጻሕፍት ውስጥ የምናገኘው ነገር ምንድን ነው? በሕዝቡ ኃጢአት ምክንያት እግዚአብሔር አጥሩን አፈረሰ። ስለዚህ ጠላት መጣና ያችን ከተማ ምን አደረጋት ይላል? ወረራት፣ ያዛት። እውነት ነው። እግዚአብሔር አጥር ካላጠረ የሰው አጥር የሚያተርፈን ይመስለናል? ያተርፈናል ብላችሁ ታምናላችሁ? እስኪ በብዙ መንገድ ይህንን እኛ ልጆቻችንን ምን ብንጠነቀቅ ከክፉ ነገር እንጠብቃቸዋለን? አሁን አንዳንድ ወላጆች አሉ ልጆቻቸው ስድብ እንዳይሰሙባቸው ታክሲ እንኳን ኮንትራት እንዲይዙላቸው ከትምህርት ቤት መስሪያ ቤት ከትምህርት ቤት ቤት የሚያመላልስ ሲያዘጋጁላቸው ስድብ እንዲሰሙ አልፈልግም ብለው ያስጠነቅቃሉ። በጣም ጥሩ እኮ ማስጠንቀቂያ ነው። ኃላፊነት የሚሰማው ወላጅ ስራ ነው እየሰራ። ይሄ በጣም መልካም ነው። ግን ከልጆቻቸው የሚያክል እንኳን ተጠንቅቆላቸው ይሰሙታል። ደግሞ አንዳንዶቹ ደክመን ደክመን የደከምንበትን ጉዳይ ፍሬ አልባ ከመሆን እግዚአብሔር ሁላችንን ያድነን። እግዚአብሔር በቸርነቱ ይርዳል። እግዚአብሔር ካልጠበቀ ሰው ቢጠብቅ ግን መሆን ይችላል ወይ? መጽሐፍ እንደዚህ ይለናል። እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ። እግዚአብሔር ሲያጥር፣ እግዚአብሔር ሲጠብቅ ነው ሁሉም ነገር የሚጠበቀው። የእግዚአብሔር አጥር የእግዚአብሔር ጥበቃ በምን ይቀራል ስንል አሁን ወደ አነሳነው ነጥብ ይመጣል። በኃጢአት ምክንያት ሮሜ መልእክት ምዕራፍ 1 ላይ እንደዚህ ተብሎ ተጽፎ ታነባላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 እግዚአብሔርን እያወቁ ይላል ምዕራፍ 1 ቁጥር 21። እግዚአብሔርን እያወቁ ምዕራፍ 1 ቁጥር 21 እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን ሐሳባቸው ከንቱ ሆኖ የማያስተውልም ሆኑ ብሎ ያስቀምጣል። እግዚአብሔር እንድናከብረው፣ እግዚአብሔር እንድናውቀው፣ እግዚአብሔር እንድንከተለው፣ እግዚአብሔር እርሱን ደስ በማሰኘት እንድንኖር ይፈልጋል። የዚህ ውጤት ቁጥር 24፣ ቁጥር 26 እና ቁጥር 28 ላይ ስታነቡ እግዚአብሔር አሳልፎ ሰጣቸው ተብሎ ተቀምጧል። ውጤቱ እግዚአብሔርን ባከበርነው፣ እግዚአብሔርን በወደድነው፣ እግዚአብሔርን በፈለግነው፣ እግዚአብሔርን በሰማነው መጠን ቅጥራችን አይፈርስም። እግዚአብሔርን ትተን ደግሞ እኛ ወደማይገባው መንገድ በሄድን ቁጥር እግዚአብሔር ሲርቀው ሰው የእግዚአብሔር አጥር እየተለየው ይመጣል። የእግዚአብሔር ጥበቃ እየተለየው ይመጣል። የእግዚአብሔር ረድኤት እየተለየው ይመጣል።
እግዚአብሔር የለም ማለት አናምርም ብቻም ሳይሆን እኛ ከጥበቃ ውጭ ነን ማለት ነው። ስለዚህ ሰው ሊታጠር ይገባዋል። በምን? እግዚአብሔርን በማክበርና እግዚአብሔርን በማመስገን። የምናከብረው በኑሯችን ነው። የምናከብረው በስጋችን ነው። በስጋችሁ እግዚአብሔርን አክብሩ እንደተባለ የምናከብረው በማመን ጭምር ነው። የምናከብረው ቃሉን በመስማት ነው። የምናከብረው በኑሯችን ሁሉ ዕለት ዕለት እርሱን እየፈራ ነው በመኖር ነው። ያኔ የእግዚአብሔር አጥር ከእኛ ጋር ሆኖ ይጠብቀናል። የእግዚአብሔር አጥር ቅዱስ ቃሉ ነው። የእግዚአብሔር አጥር ቅዱስ ቃሉ ነው። እግዚአብሔር እኛን የሚጠብቀን በቃሉ ነው። ቃሉን እኛ ስናዳምጥ ቃሉ ደግሞ እኛን ምን ያደርገናል? ይጠብቀናል፣ ይጠብቀናል። ቅዱስ ቃሉ አጥር ነው። እግዚአብሔር የሚያጥረን እግዚአብሔር የሚጠብቀን በመንፈስ ቅዱስ እሳት ነው። የመንፈስ ቅዱስ እሳት በእኛ ጋር ሲሆን ክፉ የሚባለው የጠላት የዲያብሎስ ኃይል በእኛ ላይ ስልጣን አይኖረውም። እሾህ አይወጋንም፣ አያቃጥለንም። እግዚአብሔር እኛን የሚያጥረን በስሙ ነው። የእግዚአብሔር ስም አጥር ነው። የእግዚአብሔር ስም የጸና ግንብ ነው ይለናል መጽሐፍ። እግዚአብሔር እኛን የሚያጥረን በብርሃናውያን መላእክቱ ነው። ጠባቂ ተብሎ ተቀምጧል አይደለም? ስለ መላእክት መጽሐፍ ቅዱስ ሲገልጥልን ጠባቂ መልአኮቻቸው ተብሎ የታናሾቹም የታላላቆቹም ጠባቂ አለ። እግዚአብሔር ጠባቂ መልአኮቹን ወደኛ ልኮ ይጠብቀናል፣ ይንከባከበናል፣ ከክፉ ነገር ሁሉ ይጋርደናል። እግዚአብሔር እኛን የሚጠብቀን የእኛ የጸናው የማይፈርሰው ቅጥራችን አጥራችን የጌታችን የኢየሱስ ክርስቶስ ደም ነው። የልጁ የክርስቶስ ደም አጥራችን ነው፣ ከለላችን። እግዚአብሔር ይህን እንዲያደርግልን ነው እንግዲህ መዝሙረኛው ዳዊት ምን አለ? አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌም ቅጥሮች ደግሞ ምን ይደረጉ ነው? ይታጠሩ፣ ይሰሩ። እኛ በበደላችን በኃጢአታችን በመተላለፋችን ያፈረስነውን ቅጥር ሁሉ እግዚአብሔር ይቅጠርልን። እግዚአብሔር በፈረሰው ቅጥራችን ሁሉ እርሱ በኃይለ መስቀሉ ይቁምልን። ይሄ ቅጥር ሲኖር የእያንዳንዳችን ነፍስና ሰውነት ይጠበቃል። ይሄ አጥር በደንብ ሲጸና ቤተ ክርስቲያን ትጠበቃለች። ካልሆነ ቤተ ክርስቲያን መንጎቿ አንዳንድ እያሉ በብዙ ብዙ ብዙ የሆኑ በሚሊዮኖች ይዘረፉባታል። የእግዚአብሔር አጥር ሲጠብቀን ግን ይሄ ነገር ይቆማል። እግዚአብሔር ጽዮን ቤተ ክርስቲያንን ይጠርልን፣ ይጠብቅልን። እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር መሪዎቻችንን ከክፉ ሐሳብ ይጠብቅልን። እግዚአብሔር የቤተ ክርስቲያንን አባቶች ይጠብቅልን። እግዚአብሔር ልጆቻችንን፣ ቤታችንን፣ ሕይወታችንን በጸናው ግንብ፣ በእውነተኛው አጥር፣ በመንፈሳዊ አጥር ሁሉ ይጠብቅልን። ሰው እግዚአብሔር ካልጠበቀው፣ እግዚአብሔር ካላጠረው፣ እግዚአብሔር ካልሸፈነው በራሱ መታጠር አይችልም። ስለዚህ ይሄ ጸሎት ጸሎታችን ይሁን በዚህ ወቅት። ይሄ ጸሎት ጸሎታችን ይሁን ለቤተሰባችን፣ ለልጆቻችን። ይሄ ጸሎት ጸሎታችን ይሁን ለጉባኤያችን፣ ለስብስባችን። ይሄ ጸሎት ጸሎታችን ይሁን ለሀገርና ለምድሪቱ። ይሄ ጸሎት ጸሎታችን ይሁን ለቅድስት ቤተ ክርስቲያን። እግዚአብሔር ሁሉንም ያሳምርልን። እግዚአብሔር ሁሉንም ይጠርልን፣ ይጠብቅልን። እንዲህ አይነት ጸሎቶች፣ እንዲህ አይነት ትምህርቶች በየጊዜው ስለሚያስፈልጉ ዛሬ አንስተነዋል። ስለሚያስፈልጉ አንስተነዋል። እግዚአብሔር ይህን እንድናደርግ ይፈልጋል ዛሬ። ይህን እንድንሆን ይፈልጋል ዛሬ። ይህንን ማጠር የሚያመጣው ዳዊት ወደ ማን ነው ያመለከተው? መልስልኝ እንጂ ወደ ማን ነው ያመለከተው? ወደ እግዚአብሔር። ዳዊት ሰራዊቱን ጠራና በቃ ልክ በዚህ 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 መንገድ በደንብ አድርጋችሁ ጠብቁ፣ እኔ ኃጢአት ሰርቻለሁ፣ ጠላት የሆነ ነገር መጥቶ ማጥቃቱ አይቀርም፣ ስለዚህ በደንብ ነቅታችሁ ጠብቁ ቢል ጸሎት፣ የዳዊት ትጋት ምንድን ነው ይባል የነበረው? ስለዚህ ትክክለኛውን አጥር ከማን ነው የምናገኘው? ከእግዚአብሔር። ከእግዚአብሔር። አንዳንድ ሰው የሆነ ነገር ይበድልና ውጤቱን ፈርቶ ከእውነተኛው ጥንቃቄ ውጭ ይወጣል። እግዚአብሔር በእውነተኛው ጥንቃቄ እንድንኖር በቸርነቱ ይርዳል። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው፣ ድል የማትነሳ ጥርጥርና ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን። እንደ እግዚአብሔር ፍቃድ በሚቀጥለው ጊዜ ያቆምነውን ትምህርት ቀጥለን ለማየት ለመማር እንሞክራለን። ስለዚህ እንደ እግዚአብሔር ፍቃድ ተዘጋጅታችሁ እንድትመጡ ከዚህ በፊት ያነሳናቸውን ጥቅሶች አሁንም ላሳስባችሁ እፈልጋለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1ን በሚገባ አንብበን እንድንመጣ በእግዚአብሔር ስም አሳስባለሁ። የእግዚአብሔር ጸጋና ረድኤት ከሁላችንም ጋር ይሁን። ለጸሎት እንነሳ።